አበበች የምትባል አፌ ላይ ከቅድም ጀምሮ አበበች አበበች እዚህ ውስጥ አለች ወይስ አበበች ቤተሰቡ ውስጥ ያለች ሰው ካለ ቢነግረኝ ደስ ይለኛል። አበበች ይለኛል ዝም ብሎ። ምን ናት እናት አበበች? ልጸልይላት እንዳትሞት። አበበችን ያማታል። በቃ አንቺ እያልኩ ላውራ። አንዴ ጤነኛ ናት አበበች፣ አንዴ በሽተኛ ናት። አንዴ አልጋ ላይ ትቀመጣለች፣ አንዴ ትራመዳለች። አሁን አበበች ደህና ናት ሲባል አሁን ደህና እሺ አቤ አንቺ እያልኩ ላውራ፣ sorry።
በትክክል።
ስለዚህ አበበች እዩ አሁን ስልክ አውርታ እኮ ደህና ነሽ ምናምን፣ እኔ በጣም ደህና ነኝ ትልና ከ5 ደቂቃ በኋላ አልጋ ላይ ናት።
ትክክል፣ እውነት ነው።
ከዛ አሁንም እኮ ነው አሟታል የሚባል ደግሞ ወሬ ትሰሚያለሽ።
ትክክል።
እንዴ አሁን በስልክ አውርቼ አይደለ እንዴ ምን ሆነች ደግሞ ትላለች።
እውነት ነው።
አበበችን አሁን በስልክ አውርቼ
በሰዓታት ልዩነት ትታመማለች።
እግዚአብሔር እንደዚህ አለኝ፣ ሕይወቷን ሊነጥቅ በእሷ ምክንያት ቤተሰቧን በሐዘን ሊመታ የወጣ መንፈስ ዛሬ ተገለበጠ።
አሜን።
ከዚህ ጸሎት በኋላ እናትሽን ሊገላት የወጣ መንፈስ ላይ ተዋረደ።
አሜን።
ቀኛችሁ ከፍ አድርጉና አምልጣለች በሉኛ።
አምልጣለች።
የማገለግለው ሕያው እግዚአብሔር ምስክር ደግ እናት ናት።
እውነት ነው።
አንተ ምኗ ነህ?
ባለቤቷ ነው።
እናትየው ማለት የመጨረሻ ደግ ጥሩ ሰው ጎረቤት የመሰከረላችሁ።
እውነት ነው። እውነት እውነት።
እንግዲህ አንተ ባልሆነ ከመሰከርክማ ጌታ ትልቅ ነው። አጨብጭባችሁ ለጌታ ክብር። ባጭባጫ ታሪክ ሚስጥር አለ። በደንብ አድርጋችሁ አጨብጭቡ ለጌታ ክብር ይሆን። ስለዚህ በጣም መልካም እናት ናቸው።
እውነት ነው።
ማንም ሰው ስለ እሷ ክፉ ማውራት አይችልም።
እውነት ነው። ሰው በልቶ የጠገበ
እሱን ላውራ ነበር። ጌታ ምስክር።
ሰዎችን ትረዳለች፣ ግን እንደምትሆነው አይሆኑም።
እግዚአብሔር ግን እንደዚህ አለኝ፣ ከዚህ ቀን በኋላ መተሽ ትመሰክሪያለሽ፣ በህይወት ይኖራል።
አዎ። አሜን።
ሰይጣን ምንም ምክንያት የለሽ ድንገተኛ የሆነ የልብ ስብራት፣ ድንገተኛ የሆነ ሐዘን ይዞ መጥቶ አበበችን ውስድ ሊያደርግ ጌታ እንደዚህ አለኝ፣ መትቼዋለሁ።
አሜን።
እስቲ ተመቷል በሉ እስቲ።
ተመቷል።
ጨምሩ በጌታ።
ተመቷል።
ማነው እናንተ ቤት ሆዱ ውስጥ እያለ ከሞት ያመለጠ፣ ሆዱ ውስጥ እያለ እናትሽ ሆዱ ውስጥ እያለ ወንድም አለሽ?
አዎ አለኝ።
ሆዱ ውስጥ እያለ ብቻ የሆነ ከሞት ጋር የተያያዘ ታሪክ ያለው ሰው ከሞት እኮ ነው ያመለጠው።
እኔ እንጃ።
አስታውስ አስታውሳት።
አዎ አጫውተኛለች። አቤ የእሷ ታናሽ እህት በጣም ብዙ ጊዜ ከሞት ነው የተረፈችልኝ ብላ ነግራኛለች።
እሺ።
የእሷ ታናሽ እህት።
ታናሽ እህቷ ከሞት እንዳመለጠች ከሞት ጋር የተያያዘ።
ታናሽ እህቷ አዎ ብዙ ጊዜ እንደታመመችባትና ከሞት ነው የተረፈችልኝ ብላኛለች።
ስለ አንድ ወንድ ሰው እኔ ጸልያለሁ።
አዎ ወንድሜም ከኛ ተለይቷል። በቃ ይንከራተታል።
ዛሬ ደስ ይበልሽ።
አሜን።
ከቤተሰቦችሽ የተነሳ በአንቺ ቤት እግዚአብሔርን ማመስገን ይሆናል።
አሜን።
አንድ ወንድምሽ በእግዚአብሔር ፊት ነው የቆምኩት። ይህ ድንገት የሆነ ነገር በሱ ምክንያት ወደ ቤታችሁም እንዲመጣ ተቅበዝባዥ የሆነ የያዘው ነገር ሁሉ የሚመታበት ከሰው ሁሉ ጋር እንዳይስማማ የሰውን ቋንቋ እንዳይሰማ፣ ዝም በሉ ምንም አያገባችሁም።
ልክ ነው። አዎ እንደዚህ ነው እንዲህ ነው የሚለው።
ስለ ራሴ ራሴ አውቃለሁ። እላዩ ላይ የተቀመጠ ታሪክ የሚያበላሸው መንፈስ ዛሬ ተሰበር።
አሜን።
አሜን ካልክ ላንተም ይሆንልሃል።
አሜን።
እግዚአብሔር እንደዚህ አለኝ፣ አስመልጠዋለሁ።
አሜን።
የራሴ አድርጌ እጁን ይይዘዋለሁ።
አሜን።
ከዚህ ቀን በኋላ አለኝ ጌታ በእናንተ የዘር ሐረግ ውስጥ chain አድርጎ ግራ ለማጋባት የወጣውን መንፈስ አለኝ ጌታ መትቻለሁ።
አሜን።
አበበች በሕይወት ትኖራለች።
አሜን።
አጨብጭባችሁ ለጌታ ክብር።
አሜን።
በሰላም ውለጂ።
አሜን። አሜን።
አዋጅ ይገልበጥ።
አሜን።
እንደ ብራዊ እዛው ትሁን፣ እኔ እመጣላታል። ምን በወጣት ማን ያውቃል ምን እንደያዘች እንዴ! አጨብጭባችሁ ለጌታ ክብር። እንደ ዕብራውያን ሴቶች ትውለድ።
አዋላጆች የዕብራውያን ሴቶች ጀግኖች ናቸው። አዋጅ በወጣበት ጊዜ ገዳይ ሳይደርስባቸው ሹልክ ነበር የሚያደርጉት።
አሜን።
ገና ጠቢባኖች ዶክተሮች ወደ እሷ ገና ሲጠጉ በማህፀን ልጇ ይውጣ።
አሜን።
ማንኛውንም መርገም ከህይወቷ ላይ ሰብሬያለሁ።
አሜን።
ኤልቫኖ ሳፓራ ሺኮቫማንታራ ሲታልቬኖ ሳያ።
አሜን።
መሰረት የምትባል ሴት ታውቂያታለሽ? መሰረት መሲ ይሏታል። መሰረት ዘይት ለቀባይ ሲሄድ መሰረት መሰረት አንድ ልጅ ነው ያላት እና already ባሏ ጥሏት ሄዷል። ልጇን ከልጇና መሲና አንድ ልጅ ጋር አብራ ቤት ውስጥ ቁጭ ያለች መሰረት የምትባል እግዚአብሔር አስመልጧታል።
እሺ፣ አሜን።
አባቷ ይሄ ዘይት ሲያገኛት ከእሷ የተነሳ እናቷ፣ ወንድሟ፣ ቤተሰቦቿ ታሪካቸው ይቀየር።
አሜን። አሜን።
በማህፀን ያስቀመጥከው ያንተ ስጦታ በደህንነት ወደዚህ ምድር ይምጣ።
አሜን።
አዋጅ ሁሉ ይገልበጥ።
አሜን። አሜን።
ነይ በሰላም ውለጂ። ይቀየር ስራክ። አጨብጨባችሁ ለጌታ ክብር ስጡ። በከፍታ ላይ ታቆማለህ፣ ጠላት አይኑ ያይ።
8 ወር ከ17 ቀን ቁሚ እስቲ። ዛሬ እዚህ ስትመጪ አንድ በቃ የሆነ የለቀቀ የጠላት እጅ አለ። 8 ወር ከ17 ቀን አያለው። ጠላት ያዘጋጀው 8 ወር ከ17 ቀን። ስንት ወርሽ ነው?
በቃ ስምንቴን ልጨርስ ነው። በ26 ጨርሳል።
8 ወር እኔ የማየው ማለት ነው። ከ13 ቀን ነው የሚቀረው።
ስንት ቀን ነው? አዎ ቁጠረው።
ዘጠኝሽን ልጨርሽ ነው?
8 ወደ 9 ልገባ ነው።
ልገቢ ነው። 8 ወር እስቲ calendar እኔ እ 9 ትጀምራለች። የሆነ ሰሞኑን ጠላት የተበሳጨ አለ በዚህ ልጅ ወደ ሾስ ባለ ልጅ እግዚአብሔር ዛሬ አፈረሰ።
አሜን አሜን። ደግሞ ስመጣም እያልኩ ነበር፣ እግዚአብሔር እዚህ ቤት ሶስቴ አራተኛ ነው ዛሬ። ከደብረ ዘይት ነው የምንመጣው። አራተኛ ቀን መሰለኝ የመጣሁት ዛሬ። በቃ አንድ ነገር ተናገር። ስለዚህ አይደለም ሁሌ የምጸልየው እሱ ለእረፍት መጥቶ መርከብ ላይ ነው የሚሰራው።
ቆይ ባትናገሪ ደስ ይለኛል።
እሺ።
እግዚአብሔር አሳለፈሽ በሏት።
አሜን።
እስቲ አልፈሻል በሏት።
አልፈሻል።
አሜን።
8 ወር ከ17 ቀን ላይ ሰይጣን ያዘጋጀው ገበታ ተገለበጠ።
አሜን አሜን።
እስቲ ፈርሷል በሏት።
ፈርሷል።
አሜን። ፈርሷል። አሜን።
ድገሙና ፈርሷል በሏት።
ፈርሷል።
አሜን።
አንቺ የሚገርማቸው ልንገርህ፣ የሚገርም ከእናንተ ጉልበት prophet
አሜን።
ሁለት በቃ እግዚአብሔር የሚፈልጋቸው ልጆች።
አሜን።
ሌላ ልጅ አላቸው?
የመጀመሪያ።
የመጀመሪያ ነው። አራት ነው የምትወልዱት።
አሜን አሜን።
ሴት ወንድ ሴት ወንድ እያለ
አሜን አሜን።
እስቲ እግዚአብሔር ጣልቃ ገባ በሉ እስቲ።
እግዚአብሔር ጣልቃ ገባ።
አሜን።
በጣም የሚገርማችሁ አንተ ፕላን አድርገሃል። ሁለት ወንድ ሁለት ሴት ነው የምትፈልጉት? እ?
አራት ልጆች ቢኖረን እላት ነበር።
አራት ኖራችሁ።
አሜን።
እስቲ ያልከውን ትወርሳለህ በሉት። አጠገባችሁ
ያልከውን ትወርሳለህ።
አልሰማውም።
ያልከውን ጠላት እያየ ጆሮው እየሰማ ያልከውን ነው የምትወርሰው።
ጠላት እያየ ጆሮው እየሰማ ያልከውን ነው የምትወርሰው በሉት። መጽሐፍ ቅዱስ ሰው የአፉን ፍሬ ምን ይላል?
ይበላል።
ስትናገሩ መንፈስ ዓለም ላይ የሆነ ነገር ነው የሚፈጠረው። ባይኖርም እንኳን ይመጣል። እስቲ አሜን ነው ወይ? እግዚአብሔር በሚገርም ሁኔታ አድፍጦ እየጠበቀ ያለውን አውሬ መጥቶታል።
አሜን።
እስቲ ፈረሰ በሉ።
ፈረሰ።
በሰላም ትወልጃለሽ።
ፈረሰ። አሜን አሜን አሜን።
ይሄ ካልሆነ
እመጣለሁ። አሜን።
እስቲ አጨብጭቡና ለጌታ ክብር።
በተከታታይ ልጆች ሲመጡ ያለው በተከታታይ በተከታታይ አሁን ተወልዶ ትንሽ ቆይቶ ልጅ ሲያድግ እንደዚህ እየተከታተለ ሲመጣ ያለው እግዚአብሔር እንደዚህ ይለኛል፣ በራሳችሁ ነገር እባርካችኋለሁ።
አሜን። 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 አሜን።
ተዘጋጅ። እግዚአብሔር በማታውቀው በኩል ንፋስ ያስነሳና እናንተ ቤት ውስጥ ከባድ በረከት ያመጣል።
አሜን።
ሴት ነብይ ከጉልበታችሁ ትወጣለች።
አሜን።
እግዚአብሔር ባረካችሁ።
አሜን።
አጨብጭቦ አሜን ላለ ይሁንለት። ተባርካችኋል። እጃችሁን ከፍ አድርጉ። እባቡ የተወጋ ይሆን። ኃይለኛ ችግር ውስጥ ሆነሻል። ነይ እስቲ እዚህ ጋር። እግዚአብሔር ዛሬ ሳያገኘኝ ከዚህ አልወጣም ብለሽ ነው የመጣሽው።
እያልኩ ነበር።
ያንቺ ነገር አይበላም።
አሜን።
ከእጅሽ ሊነጥቅ ያለ አውሬ ሲሞት አለ።
አሜን።
ልጅን በልጅ እጅግ አዝነሻል።
እውነት።
ልክ ነው። በቀን በቀን ሀዘን እየጨመረ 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 ያለው በየቀኑ ማለት ነው።
እውነት ነው።
እግዚአብሔርን ሁል ጊዜ ጸለይሽ ጸለይሽ ለምነሽ ለምነሽ አልለወጥ ያለ ነገር፣ አልለወጥ ያለ አይምሮ ሜዳ ላይ ለማውጣት እግዚአብሔር ዛሬ ጣልቃ ገባ። አጠገባችሁ ላለው ሰው ለነገርህ ጣልቃ ገባ በሉት።
ለነገርህ ጣልቃ ገብቷል።
ስንት ልጆች ነው ያሉሽ?
ሶስት።
ከሶስት መካከል ለአንድ ልጅ ልጸልይ።
እሺ።
ኃይለኛ የሆነ ተግዳሮት ያለበት ልጅ እግዚአብሔር ጣልቃ ገባ።
አዎ። አሜን።
እስቲ እግዚአብሔር ጣልቃ ገባ በሏት።
እግዚአብሔር ጣልቃ ገብቶልሻል።
በተለይ በሁለት ልጆችሽ ላይ
እውነት ነው።
በሁለት ልጆችሽ ላይ እያፈራረቀ አንቺን ለማሳዘን ብቻዬን ነኝ ያለሁት እያልሽ ነው ያለሽ።
እውነት ነው።
አባታቸው ኢየሱስ ነው።
አሜን።
ልጆችሽን ጌታ ይዟል። ይኸውልሽ በዚህ ቀን በእናንተ ሰፈር ላይ በልጆች ላይ የተረጨ መርገም ተሰብሯል።
አሜን።
እስቲ ተሰበረ በሉ።
ተሰበረ፣
ድገሙና ፈረሰ በሉ።
ፈርሷል።
በአንድ ወንድና ወንድ ልጅ አለሽ።
ሶስቱም ወንዶች ናቸው።
እግዚአብሔር ዛሬ በልጆቿ ላይ የወጣውን አዋጅ ገለበጠ።
ይገልበጥ።
አሜን።
የሚገርም ነው። እኔ አሁን ይኸውልሽ በአንቺ ህይወት ላይ የ19 ዓመት ታሪክ ሲቀየር አለ።
አሜን። አሜን። አሜን።
19 ዓመት ታውቂዋለሽ?
አዎ።
ምንድን ነው ይሄ 19 ዓመት?
እኔ ለራሴ ቆጥሬ የምለው ነው፣ ጌታ ሆይ 19 ዓመት ሆነኝ ህይወቴ እያልኩኝ ነበር።
ዛሬ ማታ ያ ህይወት ተቀየረ።
አሜን።
እስቲ አሜን ላለ ሰው ይሆንለት። ጽፈሽ ነው በእጅሽ?
በቃ ራሴ calculate ሳደርግ እንደሱ ነው የምለው። 19 ዓመት እያልኩኝ አዎ ቆጥራለሁ።
ሁሌ? Calculate እያረግሽ ጌታ ይሄንን አየ።
አዎ።
አሜን።
እስቲ ታሪክ ተቀየረ በሏት።
ታሪክ ተቀየረ።
ድገሙና ታሪኳ ተቀየረ በሉ አንዴ።
ታሪኳ ተቀየረ።
ከዚህ ማታ ጀምሮ በሁለት ልጆችሽ ላይ የወጣ አውሬ ነብር የሚመስል ሞቷል።
አሜን።
እግዚአብሔር የልጆችሽን አይምሮ ከፈተ።
አሜን።
ይኸውልሽ ዝም ብሎ ተራ ሰው እንዲሆኑ የተደረገ የጠላት ስራ ፈርሷል።
አሜን።
አዲስ ነገር ይሆናል።
አሜን።
ከዚህ በኋላ ይልሻል ጌታ ተከራካሪሽ እኔ ነኝ።
አሜን።
እግዚአብሔር ይከራከርልሻል።
አሜን።
አጨብጭባችሁ ለጌታ ክብር። እጅሽ ላይ